ኢየሱስ ክርስቶስ መሆኑን ይናገራል። አንተ ጌታ ነው አብ ነው ያልከው።
ኢየሱስ አልሞተም?
አይ፣ ያልሞተ ነው አላለም፣ የማይሞት ነው ነው ያለው።
ቆይ ቆይ ቆይ፣ ኢየሱስ ክርስቶስ እኮ እዛ ላይ ምን ማንም አላየውም ይላል። ማንን ነው ማንም ያላየው?
እኮ ኢየሱስ ክርስቶስ።
ኢየሱስን ማንም አላየውም?
በነበረበት ክብር ማንም አላየውም።
አላለም። እዚያ ጋር ማንም አላየውም እያለ ይናገራል። ማንም እንኳን አይቶት አያውቅም። ማንም እንኳን አላየውም።
ጢሞቴዎስ ላይ ስለማን ነው የሚለው?
ማንም አላየውም እያለ ነው። ያልታየው አምላክ ማን ነው? የማይታየው አምላክ ተብሎ መጽሐፍ ቅዱስ ላይ የተገለጸው ማን ነው?
ኢየሱስ ክርስቶስ። ሁለተኛ ጢሞቴዎስ ላይ እዛው አንብቦ እኔ አብ መሆኑን ካሳየኝ ሻሃዳ ይዛለሁ አሁን።
ቆይ ቆይ ቆይ፣ የማይታየው አምላክ የተባለው ኢየሱስ ክርስቶስ ነው?
አዎ።
ማስረጃ ምንድን ነው?
አንብበ፣ ይኸው ቅድም ጠቅሰው የለ ሁለተኛ ጢሞቴዎስ ላይ።
የማይታየው የአምላክ ምሳሌ ይላል መጽሐፍ ቅዱስ ላይ አይደለ?
እሱ ብቻ የማይታይ አምላክ ምሳሌ ነው የተባለው ቆላስይስ 1:16 ላይ ነው። ቅድም
እዛ ጋር የማይታየው አምላክ የተባለው ማን ነው?
ቆላስይስ 1 እሱ የማይታይ አምላክ ምሳሌ ነው የተባለው ኢየሱስ ክርስቶስ ነው። አሁን ደግሞ አንተ
ምሳሌውን ሳይሆን የማይታየው አምላክ ማን ነው? እዚያ ጋር
እዛ ቆላስይስ የትኛው ላይ ጠየቅ? የትኛው ላይ?
አሁን ያነሳሁት ጥቅስ ላይ የማይታየው አምላክ ተብሎ መጽሐፍ ቅዱስ ላይ የተገለጸው ማን ነው?
የማይታይ አምላክ ተብሎ ሁለት አካላት ተገልጿል። አንደኛው ቆላስይስ 1 ቆላስይስ 1።
ቆይ፣ ሌላ ቦታ ላይ ልሰጥህ እኮ ነው። የማይታየው አምላክ ተብሎ የተገለጸው መጽሐፍ ቅዱስ ላይ አብ ነው ወይንስ ወልድ ነው?
አብም ወልድም ነው።
ወልድ አልታየም፣ ታይቷል።
ወልድ ታይቷል።
እና ታዲያ?
እኮ ግን በነበረበት ክብር አልታየም።
በነበረበት ክብር አይልም እዛ ላይ። ማንም ሰው እንኳን አላየውም የሚለው አንድም ሰው እንኳን አላየውም ነው። ታይቷል አልታየም እያለ ታይቷል አለ። ያለው ቆይ አዳምጥ። እዚህ ቦታ ላይ እያወራ ያለው ታይቷል አይደል? አምላክ ማነው አልታየም?
ሁለተኛ ራስ ያነበብከውን አውጣውና አንብበው።
እኮ እያነበብኩልህ እዛ እኮ ነው። አታውቀውም ማለት ነው ጥቅሱን። እሱን እኮ እየነገርኩህ ያለሁት። ማንም ሰው አላየውም ይላል አልኩህ።
በደንብ
ማን ነው ማንም ሰው እንኳን ያላየው?
ኢየሱስ ክርስቶስ። ክፍሉ የሚያወራው ስለ ኢየሱስ ክርስቶስ ነው።
እኮ ማንም ሰው ያላየ የተባለው ኢየሱስ ክርስቶስ ነው።
አዎ፣ ቅዱስ ጳውሎስ የተናገረው ማንም ሊቀርብ ውስጥ
ቆይ ቆይ፣ አልታየም ኢየሱስ ክርስቶስ?
የጠየቀው ምንድን ነው? ማንም ሊቀርብ በማይችል የተባለው ማን ነው ብለህ ነው አይደል?
ማንም ሰው አላየውም ይላል። ማንን ነው ማንም ሰው ያላየው? ኢየሱስ ክርስቶስን ማንም ሰው አላየውም?
ኢየሱስ ክርስቶስን ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል አለ።
እባክህ አዳምጥ። መጀመሪያ ማንም ሰው እንኳን አላየውም፣ አንድም ሰው እንኳን አላየውም ይላል። አንድም ሰው እንኳን አላየውም ይላል። ኢየሱስ ክርስቶስን ሰዎች አይተውታል አላየውም?
ኢየሱስ ክርስቶስን ሰዎች አይተውታል። ብርሃን ውስጥ ሆኖ ግን አላዩም።
ምን?
ብርሃን ውስጥ ሆኖ ግን አላዩም።
ብርሃን ውስጥ ነው።
አዎ፣ እዛው እኮ ራሱ ላይ እኮ ማንም ሊቀርበው በማይችል ብርሃን ውስጥ ይኖረዋል እሱ ይላል። ማንም ሊቀርበው በማይችል
ማንን ነው ማንም ሊቀርበው የማይችለው? ኢየሱስ ክርስቶስን ነው ማንም ሊቀርበው የማይችለው?
ኢየሱስ ክርስቶስ ማንም ሊቀርበው በማይችል ውስጥ ብርሃን ውስጥ።
የቱ ጋር ነው ኢየሱስ ክርስቶስ እኔ ማንም ሊቀርበው በማይችል ብርሃን እኖራለሁ ብሎ የተናገረው?
አንብበው፣ ይኸው ሁለተኛ ጢሞቴዎስ ላይ አንብበው።
ከኢየሱስ ክርስቶስ ተናግሯል ወይ ይሄን ነገር? ማንም ሊቀርበው የማይችለው ነው።
ቅዱስ ጳውሎስ ነገረ።
ኢየሱስን ነው ብሏል እዚያ ላይ።
አዎ።
እናሳየው።
እሺ።
ጥያቄ ላይ ቀጥል። እስከዛ ጥያቄ አላችሁ?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ አለ እሱ።
አለኝ አለኝ።
እሱ ይጨርስና ያወራል።
አንደኛ አንደኛ
ኧረ እባክህ ክፈት፣ እናንተ እንድታሳይ ፈልጌ ነው። ክፈተው።
እኔ ማሳየት አልችልም። ካሜራ መክፈት አይችልም ስልኬ።
ላይ ነው የምከፍትልህ። እንደሱ ብሎ የተናገረ
አንደኛ ጢሞቴዎስ ምዕራፍ 6 ነው።
እንደሱ ብሎ የተረጎመልህ ማን አካል አለ?
ራሱ ቅዱስ ጳውሎስ ተርጉሞታል።
ታውቀዋለህ ይህ ጥቅሱን እዚያ ጋር አንድ ቦታ ላይ እዛ ማንም ሊሞት ማንም አንድም ሰው እንኳን አላየውም፣ የማይሞተው እርሱ ብቻ ነው ኢየሱስ ነው የሚል አንድም አልተናገርም እዚያ ጋር እያልኩ ነው። ጥቅሱን ስለማውቀው ነው። አውጣና
ይላል እኮ አንብበው፣ አውጣውና አንብበው።
ኢየሱስ የሚል ከላይ ስለ ኢየሱስ ይናገርና ከዚያ በኋላ ስለማይሞተው አምላክ ይናገራል። የማይሞተው አምላክ የሚለው ላይ ኢየሱስ ነው ብሎ እዛ ጋር አስገብቶታል።
እርሱ ብቻ ብሎ እኮ አለ። እርሱ የተባለው ማን ነው?
አንተ ኢየሱስ ነው አልከን። እንደሱ ብሎ የፈታለህ ማን ነው? እዚያ ጋር አውዱን ስናየው ጊዜ እርሱ የሚለው እርሱ ካለ በኋላ የተናገራቸው እንዳለ ኢየሱስን አይመለከቱም። በሌላ ጥቅስ ላይ ማስረጃ እየሰጠሁ ነው። ቆይ አዳምጥ። እርሱ እርሱ ብቻ የማይሞት ነው አለ።
አንተ አይመለከት
የማይሞተው አምላክ ማን ነው? ከሶስቱ
ላንብብልህ እንግዲህ።
የማይሞተው ያልሞተው አምላክ ማን ነው?
አንተ አላወጣም አልከኝ፣ እኔ ላንብብልህ።
ትቀልዳለህ። አንብበው፣ ምን ችግር አለው?
እሺ፣ አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር፣ እሺ ላንብብልህ። አሁን ለምሳሌ ቁጥር 14 ላይ እንደዚህ
ና ና ና ና ና።
ያው እዛው ላይ ነኝ።
16 ነው።
ጌታችን ኢየሱስ እስኪገለጥ ድረስ እና ያለ ይህንን ጠብቅ ይላል።
አትከፍትም?
ማውጣት አልችልም። ስልኬ ይኸውልህ 1000 follower ስለሌለኝ ማሳየት አልችልም።
እኮ 16 አንብበው ያመጣሁልህን ጥቅስ።
እኮ እሺ ይኸውልህ ቁጥር 16 ላይ ምን ይላል? እርሱ ብቻ የማይሞት ማንም እርሱ የተባለው ከላይ ኢየሱስ ክርስቶስ ነው።
አዳምጥ ቆይ። እርሱ ብቻ የማይሞት ነው አለ። የማይሞተው ማን ነው?
እርሱ የተባለው ከላይ እርሱ የተባለው
ያልከን ነው አይደለ? ስለዚህ ኢየሱስ አይሞትም ማለት ነው።
እርሱ ብቻ ያልሞተ ነው አይልም።
ኧረ እባክህ ወይ የሞት ባህሪ የሌለው እንደሆነ እየተናገረ ነው አይደለ? የሞት ባህሪ ያለ የለውም ኢየሱስ ክርስቶስ?
አይደለም፣ አይደለም። ስለ ባህሪ አልተወራም። እየተወራ ያለው እርሱ ብቻ
ምንድን ነው? ባህሪ ሰው የሚሞትበት ማንነት አይደል? ሞት።
ይኸውልህ አሁን እኮ እየነገርኩህ ነው። ወይ አስጨርሰኝና ከዛ አንተ አውራ፣ ወይ ደግሞ እኔ ላውራና አንተ ከዛ አውራ።
እሺ።
ቁጥር 16 ላይ ምን ይላል? እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል
ማነው የማይሞተው? እሺ፣ የማይሞተው ማን ነው?
የማይሞት ነው እርሱ የተባለው አካል። እርሱ ደግሞ ማነው? ቁጥር 15 ላይ ኢየሱስ ክርስቶስ ነው ይላል።
ስለዚህ ኢየሱስ አልሞተም ማለት ነው አይደለ?
ኢየሱስ ክርስቶስ አልሞተም ሳይሆን የማይሞት ነው። ሁለቱ የተለያዩ
እሺ፣ የማይሞት ማለት ነው ማለት ነው።
አሁን አይሞትም ማለት ነው።
አሁን አይሞትም ማለት ነው የሚለውን ቃል አውጣልኝ ከኃይለ ቃሉ ላይ ቶሎ በል ክፈተው።
ይኸው የማይሞት ነው አለ።
አልጠየቅኩህም። እሱን አሁን ነው የሚለውን ከራስህ የጨመርከውን መጽሐፉ ላይ አውጣና ንገረኝ። ቶሎ በል።
አይ ከራሴ ያው ጠየከኝ።
ከራስህ ነው፣ ከራስህ ነው። አሁን ነው አሁን ለማለት ነው የሚለውን አውጣና አሳየኝ። አንብብልኝ ቶሎ በል።
ይሄ ለኢየሱስ መሆኑ ልቦና ያውቀዋል።
ልቦና እና በማስረጃ አውራ።
ያስፈልጋል።
ልቦናዬን ተወው። ስለዚህ አንተ ምን ታደርጋለህ? አሁን ለማለት ነው የሚለውን ከራስህ የጨመርከውን ከኪስህ ቶሎ በል ፈጥነህ አውጣው።
አሁን ኢየሱስ እሱ ብቻ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል የተባለው መቼ ነው? አሁን በብርሃን እየኖረ ያለው?
ከየት ያመጣኸው አውጣ እያልኩህ ነው። ቶሎ በል።
አወጣሁልህ እኮ
አሁን የሚል አትጨምር።
አወጣሁልህ። መቼ የሚል ነው ያለው?
አሁን ያልከውን አንተ ከየት የምታመጣው አትችልም። አውጣ፣ እየጠበቅኩህ ነው።
የሚል ነው ያለው። ኢየሱስ ክርስቶስ መሆኑን አሳየው። አልቀበልም ማለት
አይልም፣ እንደዛ አይልም። አሁን ለማለት ነው የሚለውን ከየት ነው ያመጣኸው አንተ?
ምስክሬ ነው ኢየሱስ
ስለዚህ የለም አይደለ?
ይላል።
የቱ ጋር ነው አሁን የሚለው?
እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳ አላየውም፣ ሊያየውም አይቻልም። ለእርሱ ክብር ለዘላለም
አሁን የሚለው የቱ ጋር ነው ያለው?
አሁናዊት ነው የተወራው። Past tense ም future tense ም አይደለም።
አንተ ስለዚህ አሁን ለማለት ነው ይሄ ሞት የሚለውን ለኢየሱስ ክርስቶስ ለማድረግ ፈለገሽ አሁን የሚለውን ከየት ነው ያገኘኸው አንተ?
ስለ present። ይኸው አንብቤው፣ አውዱን አንብቤው።
አንደኛ አሁን የሚል የለም እሱ ጋር አውዱ ላይ አትዋሽ። ሁለተኛ ይሄን ቃል ለኢየሱስ ክርስቶስ ነው ብሎ የተረጎመ አንድ commentary ማምጣት ትችላለህ አትችልም?
ቆይ፣ እርሱ ብቻ የማይሞት ነው የተባለው ቁጥር 16 ላይ፣ ቁጥር 15 ላይ ስለ ኢየሱስ ክርስቶስ አይወራም?
ኧረ እባክህን ስለ 15 አይደለም ጥያቄ። ይሄን ጥቅስ የማይሞት ተብሎ የተገለጸው ለኢየሱስ ክርስቶስ ነው ብሎ የተረጎመ አንድ አለ ወይንስ የለም ነው ጥያቄ።
ትርጉም አያስፈልገውም። ቅዱስ ጳውሎስ ራሱ ኢየሱስ ክርስቶስ ነው ካለ
ፈልገውም በራስህ ነው የተገነዘብሽው ማለት ነው።
አይደለም። ቁጥር 15 ላይ ኢየሱስ አይልም?
አንደኛ በራስህ ነው። እሺ ስለ 15 አይደለም ጥያቄ፣ እባክህን ቀጥለው። እሺ የማይሞት ነው የሚለውን እሱን አሁን ለማለት ነው ብለህ ፈተሃል። ተቆይ አዳምጥ እንጂ። አሁን የሚል ቃል አምጥተህ ጊዜ አሁን እንደሆነ የሚያሳይ ምንም ነገር አላመጣህም። ወደ ቀጣዩ ግድ ማንም አንድ ሰው አላየውም ብለሃል።
ጌታ በኢየሱስ ወይ ቁጥር 15 ላይ ኢየሱስ ክርስቶስ ጌታ
ቀጥለው አሁን። እያወራህ ነው። ቀጥለው፣ እየጠበቅኩህ ነው።
እኮ አስጨርሰኝ። እሺ ወይ ጣልቃ ትግባብኝ።
እኮ ቀጥለው፣ እሱን የጀመርከው።
ቀጠልኩልህ ነው። አሁን ማነበውን ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ያለ ነውርና ያለ ሐሜት ሆነ ትእዛዙን ጠብቅ።
የት ነው ያለው?
የሆነ የነገስታት ንጉሥ የጌታችን ጌታ
ያለው?
ገላጩ ማን ነው?
የት ነው እያነበብክ ያለው?
ቁጥር 15 ላይ ከዛ እርሱ ብቻ የማይሞት ነው አለ። እርሱ የማይሞት ማን ላይ ያለው ኢየሱስ።
እርሱ ብቻ የማይሞት ነው የሚለው ልተረጉምልን ፈለግ ማስረጃ።
ልተረጉምልህ እግዚአብሔር ምስክር ተረጉሞ አይደለም። እርሱ የተባለው ማን ነው?
እኮ እርሱ አሁን ለማለት ነው አልከን አይደለ? የማይሞተው የተባለው አሁን ለማለት ነው አልከን አይደለ? እንደሱ ብሎ ቢያንስ አዳምጥ እንጂ ጣልቃ አትግባ። በሰጠው ሀሳብ ላይ ደግሞ ሀሳብ መስጠት ታል አይደለ? ስለዚህ አሁን ነው ካልከን አሁን ነው ብሎ ቢያንስ ከዚህ በኋላ ስላለው ነው እንጂ ስላለፈው አይደለም የሚል አንድ commentary አለ ወይ ብዬ ጠየቅኩ። የለኝም ማለት አንድ እሱ። ሁለተኛ ቀጥሎ ምን ይላል? አንድ አይደለ?
By the way
ቆይ አንዴ፣ አንድ ሰው እንኳን አላየሁም ይላል አይደል? ቀጥሎ።
የለኝም አላልኩም።
እሺ ካለ አሳየን። እሺ ችግር የለውም። አሁን ብሎ የተረጎመ ማን ነው?
Commentary already ለኢየሱስ ክርስቶስ ራሱ እርሱ ተብሎ ጳውሎስ ተናገረ። Commentary
ጳውሎስ አሁን ነው ብሏል። እሺ የማይሞተው ከዚህ በኋላ አሁን ነው ብሏል። ጳውሎስ ብሏል። አሁን ነው ብሏል።
እርሱ ብቻ የማይሞት ነው አለ አይደል?
አዎ ጳውሎስ አሁን ጳውሎስ ስለተናገረ አልከኝ። ጳውሎስ አሁን ብሏል ወይንስ አላለም?
እሺ አሁን የሚል ቃል እዚህ ላይ የለም።
አመሰግናለሁ። ስለዚህ ከራስህ አትጨምር ከሌለ። ሁለተኛ ቀጥሎ ምን አለ? አንድም ሰው እንኳን አላየሁም ይላል አይደለ?
ቆይ ቆይ ቆይ፣ አሁን እኮ ራስህ እኮ እሺ claim አደረግ ልስልኝ አንተ
እርሱ የተናገርከውን እኔ እያረጋገጥኩልህ ነው። እባክህን በእኔ አይደለም። አንተ የተናገርከው እንደሌለ አረጋገጥክልኝ። እዚህ ጋር የለም አልከኝ። አመሰግናለሁ። አሁን ቀጣይ
እሺ ቆይ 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 ቆይ፣ እርሱ ብቻ የተባለው ማን ነው? መልስልኝ። ይሄ ነው
እኮ ቀጥሎ እየነገረን እኮ ነው። አንደኛ የማይሞት እንደሆነ እሱ ይነግረናል። የማይሞተው ማን ነው ከተባለ እባክህን እሺ ልናገር ጠየቀኝ አይደለ? አዳምጠኝ እስኪ።
ንገረኝ።
የማይሞት ተብሎ የተገለጸው የማይሞተው ብቸኛው አምላክ አብ እንደሆነ መጽሐፍ ቅዱስ ይናገራል።
እዛኛው ጢሞቴዎስ ሊያሳየኝ እዛኛው ጳውሎስ ጢሞቴዎስ ላይ በተናገረ
እባክህን አዳምጥ። ሙሉ አውዱ ተነቦ ከዚያ በኋላ ልንገርህ እንድመልስልህ ማለት ነው። አንደኛ የማይሞተው እርሱ ብቻ ነው አለ። አንተ እንደ መጽሐፍ ኢየሱስ ክርስቶስ የሚሞት ነው ብለህ ታምናለህ አይደለ?
ቆይ ማምነው ሳይሆን እዛኛው ጢሞቴዎስ ላይ ያነበብኩት
እርሱ ችግር የለውም። አንተ የምታምነው ሳይሆን እንደ ሞተ ላሳይህ መጽሐፍህ ላይ ኢየሱስ ክርስቶስ ቃል በቃል የተናገረበት ነው።
እኔ እኮ እየጠየኩ ያሉት እርሱ የማይሞት ነው የተባለው አካል ማን ነው ነው
እኮ ልነግርህ እኮ ነው። ሟች የሆነው አካል ማለት ነው ኢየሱስ ክርስቶስ ነው። ላሳይህ።
እዛው ጢሞቴዎስ ላይ ያሳየህ።
ጢሞቴዎስ ላይ ብቻ አይደለም፣ ሙሉ መጽሐፍ ቅዱስ ላይ ማሳየህ። አያቸው አይደለ?
ቆይ ቆይ፣ ይህንን ያነበብኩት
አዳምጠህ መጽሐፍህን በመጽሐፍ ነው የምፈታለህ። ሟቹ የተባለው ኢየሱስ ክርስቶስ ነው።
ማን እንደጻፈች
እና ላሳየህ፣ መጽሐፍህ ራሱ ይናገራል።
No, እዛኛው ጢሞቴዎስ ላይ እርሱ ብቻ የማይሞት ነው ተብሎ
መጽሐፍህ ላይ አሳይሃለሁኝ የምታመልከው አምላክ ሟች እንደሆነ፣ እዚህ ጋር ግን እየተገለጸ ያለው የማይሞት አካል ነው። ላሳየህ።
እኔ በኢየሱስ ክርስቶስ መሰቀል አላምንም ማለት ሌላ ነገር ነው። ግን ቃሉ
አላወራሁም፣ ስለ ስቅለቱ አላወራሁም።
ነው ይላል።
ስለ ሞቱ ነው።
እርሱ ብቻ የማይሞት ነው ተብሎ የተናገረው ስለ ኢየሱስ ነው፣ ስለ አብ አልተናገረም።
አዎ፣ ስለዚህ ትክክል። ስለዚህ ሟቹ ማን ነው? ኢየሱስ ነው አይደለ?
እርሱ ብቻ የማይሞት ነው የተባለው ጢሞቴዎስ ላይ ኢየሱስ ክርስቶስ ነው። እየሰማችሁ
እንደሱ ብሎ ይፈታል ማለት
እራሱ ጳውሎስ።
አይልም። አንብበው አውዱን እዚያ ጋር እሱ ብቻ የማይሞት ነው አለ። ኢየሱስ የማይሞት ማንነት ነው ያለው ወይንስ የሚሞት?
አውዱን አንብበው።
መልስ እንጂ ጥያቄውን መልስ፣ ማስረጃ ትሰጠኛለህ።
አውዱን አንብበው አልከኝ። አውዱን አንብበው አልከኝ፣ ላንብበው።
እሺ አንብብ። የማይሞት ነው ብሎ ቀጥሎ ምን አለ?
ፍቀድልኝ። አሁን አውዱን ላንብበው።
አንብብ አልኩህ አይደለ? አትሸውደኝም። እኔ ሁሴን ነኝ። አንብበው። አውዱን አንብበው ብሎ ወደ ላይ ሊሄድ ነው። ገብታችኋል አይደለ? ዘንጋ ነው ያለ። የማይሞት ነው ብሎ ቀጥሎ ምን አለ? የማይሞት ነው ብሎ ቀጥሎ ምን አለ?
ዝም ብለህ አሁን ዝም ብለህ አዳምጠኝ፣ እኔ ላንብብ።
እሺ አንብብ።
እሺ። ጌታችን ኢየሱስ ክርስቶስ እስኪገለጥ
ና ና ና ና ና፣ የማይሞት ነው ብሎ ሊያነብ መስሏችሁ ነበር አይደለ? አውቆ ከላይ ጀምሮ ነው። አንብቦ ቀጥሎ ምን እንደሚል ለመጨረሻ ጊዜ አንብበው።
Mute አረግ። Mute አረግ። ስለ ኢየሱስ
የማይሞት ነው ብሎ ቀጥሎ የሚለውን አንብበው ምን እንደሚል።
በአላህ ይዤሃለሁ አትዋሽ።
ስለ ኢየሱስ ነው ያወራው።
አንተ ነህ ልትዋሽ ወደ ላይ ከፍ ብለህ ልታነብ የፈለግከው አሁን ይዤህ ነው። ለምን ትዋሻለህ?
ወላሂ አትበል።
ወላሂ።
ቁጥር 10 እየተወራ እርሱ የተባለው ኢየሱስ መሆኑን ልቦና ያውቋል።
ኧረ እባክህ።
ወላሂ።
ማውቅተውና ወረበል ካዕባ ኢየሱስ ክርስቶስ አይደለም እዬ ነው የምነግርህ። ይሄ ሰውዬ ችግር አለ። አንብበው አሁን የማይሞት ነው ብሎ ቀጥሎ የሚለውን አንብበው። ምን ይላል? ያው
አውድ ሲነበብ ከፍና ዝቅ ተብሎ ነው አይደል?
አዎ፣ እንደሱ እኮ ነው ያልኩህ። ሙሉ መጽሐፉን ላንብብ ስልህ እኔ አይሆንም እምቢ ያልከኝ። እኔ ጢሞቴዎስ ብቻ ነው መጽሐፍ ያልከኝ። እኔ ከሌላ ላምጣልህ ስልህ አዳምጠህ አታቋርጥ እንጂ አይሆንም ከሌላ መጽሐፍ ከሌላ ቦታ አልፈልግም ከመጽሐፍ ቅዱስ አልከኝ አይደለ? አንተ
ከራሱ ጢሞቴዎስ መጽሐፍ እኮ ነው የማሳየው።
ከጢሞቴዎስ መጽሐፍ ብቻ አይደለም፣ መጽሐፍ ቅዱስ በመጽሐፍ ቅዱስ ይፈታል ብለህ ታምናለህ አታምንም?
እዛው ጢሞቴዎስ ላይ ከፍ ዝቅ አንድ ቁጥር ከፍ ብዬ ላንብብልህና ላሳይ። አንድ ቁጥር።
እሺ፣ አዳምጥ፣ አዳምጥ፣ አዳምጥ። የማይሞተውም እርሱ ብቻ ነው ይላል።
እርሱ የተባለው እኔ አሁን ይህን ብቻ መልስ።
እርሱ የተባለው ማለት አብ ነው።
በቃ እኔ ሻሃዳ ይዛለሁ። አሁን ቁጥር 10 እዛው ጢሞቴዎስ ላይ ስለ አብ ከተወራ ከፍ ብለህ
አይደለም ሰው ጤነኛ አይደለም እንዴ? አዳም፣ ጢሞቴዎስ ብቻ ነው መጽሐፍ እንደሱ ብቻ ነው ካልከኝ ችግር የለውም። ጢሞቴዎስ ወላሂ እዛ ተመርኩዤ አስረዳሃለሁ። ሌላውን መጽሐፍ አስካልኩ ካደኩ ሌላ መጽሐፍ የለህም ከጢሞቴዎስ በፊት?
ብዙ መጽሐፍቶች አሉ።
ምን ምን?
ብዙ ብዙ መጽሐፍቶች አሉ።
ምን ምን?
ግን እርሱ ብቻ የማይሞት ነው የተባለው
ምን ምን መጽሐፍቶች አሉ?
አይ እሱ አሁን አታስቀይስ፣ አታስቀይስ።
አላስቀየስኩም። ምን መጽሐፍ? ቆይ አዳምጥ፣ ተረጋጋ። ማስቀየስ አይደለም ይሄ። ቆይ አንድ ጊዜ አዳምጥ።
ያስቀየርከኝ።
መጽሐፍ ቅዱስ በመጽሐፍ ቅዱስ ይፈታል ብለህ ታምናለህ አታምንም?
መጽሐፍ ቅዱስ በመጽሐፍ ቅዱስ ይተረጎማል። አዎ።
በጣም ጥሩ። እሺ፣ አዳምጥ። ስለዚህ የማይሞት ተብሎ የተገለጸው ሙሉ መጽሐፍ ላይ ማን ነው?
የማይሞት ተብሎ ክርስቶስም ተነግሯል፣ አብም ተነግሯል።
Okay፣ ኢየሱስ ክርስቶስ የማይሞት ነው ብሎ የተናገረ አንድ የመጽሐፍ ቅዱስ commentary አለ?
የ commentary ባላቅም ቅዱስ ጳውሎስ ተናግሯል።
ቅዱስ ጳውሎስ ቃል በቃል ኢየሱስ ክርስቶስ አይሞትም ብሎ የተናገረበት አለ? ልብ በል፣ ኢየሱስ አይሞትም ብሎ የተናገረበት አለ?
አይሞትም ሳይሆን ያለው ያው ነገረ እኮ የማይሞት ነው ያለው ቅዱስ ጳውሎስ ነው።
እሺ፣ የማይሞት ብሎ ቀጥሎ ምን አለ? ያልኩህ እኮ ነው። አንብብልኝ። እሷ ምን ትላለች?
ቀጥሎ ሳይሆን ከላይ መጀመሪያ ቁጥር ነው የማይሞተው።
ላይ ወላሂ ላዚም እሺ፣ መጽሐፉን አውጣ። አብዱልከሪም አንድ መጽሐፉን አውጣለት። ቆይ ያወጣልሃል።
እሺ፣ በጣም ጥሩ።
ቀጣይ ያለውን ማንም ሰው እንኳን አላየውም ይላል። አያየውም አይደለም፣ ለወደፊት አይደለም፣ አላየውም ብሎ ይናገራል። ስለዚህ ኢየሱስን ሰው ሁሉ አይቶታል። ደግሞ ገብታችኋል አይደል? ይሄ ለማንበብ ፈርቶ ነው። አሁን እዚህ ጋር እርሱ ብቻ የማይሞት ነው የተባለው። ከዚያ አንብብልን ሙሉ።
አንብበው ቁጥር 15።
አወጣልህ፣ አንብበው።
አንብበው ቁጥር 15።
ይህ 16 ላይ ነው ስለማይሞት አካል የሚናገረው። እባክህ አንብብ፣ እየጠበቅንህ ነው።
15 ይላል። እንዴ አንተ 15 ለምን ፈራኸው?
መፍራት አይደለም እባክህ፣ ይሄን ጥቅስ ነው ያመጣልህ አይደለ? መጀመሪያ ይሄን ከላይ ያልክ አንተ።
ጉዴ ፈላ። ያንንም መገለጡን በራሱ ጊዜ ብቻውን ብፁዕ የሆነ ገዢ የነገስታት ንጉስና የጌቶች ጌታ ያሳያል። እርሱ ብቻ የማይሞት ነው አለ። አሁን እርሱ የተባለው ማን ነው? መገለጡን የሚያሳየው አካል እሱ አካል ማን ነው? ኢየሱስ ክርስቶስ።
ቀጥልሽ፣ ቀጥል። አንድ ጊዜ የማይሞት ነው አለ። ስለዚህ የማይሞት ኢየሱስ ነው አይደለ?
አዎ።
ኢየሱስ አይሞትም። ማሻአላህ። ማንም ሊቀርበው በማይችል ብርሃን ይኖራል አለ። አንድም ሰው አላየውም አለ። አንድም ሰው አላየውም ኢየሱስን።
ማንም ሊቀርበው በማይችል ብርሃን ውስጥ ስለሚኖር
አንድም ሰው እንኳን አላየውም ይላል። ኢየሱስን አንድም ሰው አላየውም።
በብርሃን ውስጥ እያለ ማንም አላየውም ኢየሱስ።
በብርሃን ውስጥ እያለ አይደለም፣ አንድም ሰው አላየውም። ያለፈን ነገር ነው እየተናገረ ያለው። ኢየሱስን ማንም አላየውም።
ቆይ ቆይ፣ ይኸውልህ ከዛ በፊት ማንም ሊቀርበው በማይችል ብርሃን ይኖራል አለ። ብርሃን ውስጥ ስለሚኖር አንድ ሰው እንኳ አላየውም።
አይደለም፣ አያየውም አይደለም፣ የወደፊቱን አይደለም እየተናገረ ያለው። አላየውም እያለ ያለፈን ነገር እየነገረህ ነው። አንድም ሰው እንኳን አላየውም። መጽሐፍ ቅዱስ ላይ ቆይ አዳምጥህ። መጽሐፍ ቅዱስ ላይ ማንም አያየኝም ብሎ የተናገረው ማን ነው?
ተናገረ እኮ ይኸው እርሱ ብቻ የማይሞት ነው።
ኧረ እባክህን አንዴ፣ ማንም የማያየው ማን ነው? መጽሐፍ ቅዱስ ላይ
እኮ ይኸው ኢየሱስ ክርስቶስንም ማንም አያየውም፣ አብንም ማንም አያየውም።
ነውና ኢየሱስ ራሱ የተናገረውን ተመልከት። የላከኝ አብም እርሱ ስለ እኔ መስክሯል፣ ድምፁን እንኳ አልሰማችሁም፣ መልኩንም አላያችሁም አለ። ማን ነው እዚህ ጋር አልታየም የተባለው? አብ ነው አይደለም?
እኮ አብ ነው።
የማይታይ የአምላክ ምሳሌ የሚለውን ማውጣለት አብዱልከሪም አንድ ጊዜ የማይታይ አምላክ ምሳሌ፣ የማይታይ የተባለው ማነው? አብ ነው። ማንም ባያዳምጥ ብሉይ ኪዳንም ላይ አብ ምን አለ?
የሚታይ
ማንም ከቶ አይቶኝ አይኖርም ብሏል አይደለ? የማይታይ ሁሉም ቦታ ላይ እየተገለጸልህ አብ፣ አንተ ግን ሸምጥጠህ ኢየሱስ ነው አልከን።
ይኸውልህ በቃ አንተ ልቦና እንኳን
እና አሁን መጽሐፉ ላይ አውራ እባክህ። ለ50 ጊዜ ልቦና ልቦና እያልክ ነው። ወላሂ እኔ በማስረጃ እያሳየህ ነው።
ወላሂ አትበል።
በቃ እኔን ተወኝ፣ ተውና መጽሐፉ ላይ አውራ፣ መጽሐፉ ላይ አውራ። መጽሐፉ ላይ ማንም ሰው አላየውም
መጽሐፉ ላይ ይኸው ቁጥር 15 ላይ
ማንም ሰው አላየውም የተባለው ማን ነው?
ማንም ሰው ሊያየው አይችልም የተባለው ኢየሱስ ክርስቶስ ነው።
ሊያየው አይችልም አይደለም። አትዋሽ። መጽሐፍ ላይ ተመልከቱ፣ ሲዋሽ ወላሂ
ብርሃን ውስጥ ይኖራል።
አይደለም።
ማንም አላየውም ይላል።
አላየውም ነው የሚለው።
እኮ በማይችል ብርሃን ውስጥ የሚኖረው ኢየሱስ ስለሆነ ማንም አላየውም።
ማንም አላየውም እና አያየውም ይለያያል አይለያይም?
ይለያያሉ።
ጎበዝ ልጅ። አላየውም የሚለው ምን ለመግለጽ ነው?
በብርሃን ውስጥ ስላለ ማንም አላየውም።
በብርሃን ውስጥ ስላለ ማንም አላየውም የሚል አልጠየቅኩህም እኔ እባክህን። አላየውምና አያየውም ልዩነታቸውን ንገረኝ። አስረዳት።
ጥያቄው ላይ እኮ ራሱ እኮ የለም አያየውም የሚል የለም። ማንም ሊቀርበው
ማንም ሰው እንኳን አላየውም ነው የሚለው። ገብቶሃል አይደለ? ስለዚህ ኢየሱስ ክርስቶስ ታይቷል።
ማንም ሰው ያላየው የሚኖር ነው።
ኢየሱስ ታይቷል አልታየም?
ኢየሱስ ክርስቶስ ታይቷል።
ጎበዝ ልጅ። ሰዎች አይተውታል አላዩትም? ሰው አላየውም እያለ ነው እዚህ ጋር ይሄን አካል።
እኮ እዚህ ጋር ደግሞ ሰው ሊያዩ አይችልም ያለው ቅዱስ ጳውሎስ በብርሃን ውስጥ እየኖረ ስላለ ነው።
በብርሃን ውስጥ እየኖረ ስላለ ነው ብሎ የተፈሰረ የተረጎመልህ ማን ነው?
ማንም አይተርጉመው። ይኸው ቅዱስ ጳውሎስ ተናግሮታል።
ነገር በብርሃን ውስጥ ስለሚኖር ነው የማያላየ።
ለምን እንደዚህ አናደርግም? እዚህ ያሉትም ሰዎች እንዲታዘቡ ማለት ነው። እዚህ ያሉት ሰዎች እንዲህ ምን ያህል ሁሱ እያስረዳው ልጁ ደግሞ ምን ያህል እንደማያውቅ ለማሳየት። ፕሮቴስታንት ነካ ወገናችን፣ ፕሮቴስታንት ነካ ወገናችን፣ ፕሮቴስታንት ነህ አይደለ? Hello፣ ፕሮቴስታንት ነህ አይደለ?
አዎ ፕሮቴስታንት ነኝ።
በቃ ምን ያህል እንደማታውቅ ደግሞ ለማሳየት እኔ መሀል ዳኝና ማለትም የመጽሐፍ የዚህ የና አዲሱ መደበኛ ትርጉም የእናንተ መጽሐፍ ማለት ነው። የእናንተ መጽሐፍ ምን እንደሚል እንመልከት። እዚህ ላይ commentary footnote ስላላቸው ማለት ነው። ስለዚህ እሺ ስንመለከት ያው አንደኛ ጢሞቴዎስ ያው ምዕራፍ 6 ላይ ነው ያለ ነው። ያው ቁጥር 15 ላይ ይጠቅሳል። ሁሱ ይታያላል። እዚህ ቁጥር 16 ላይ እርሱን ያየ ማንም የለም ሊያየውም የሚችለው የለም የሚለውን ማን ነው አሉ? ዮሐንስ ወንጌል 1:18 ላይ የተጠቀሰው ነው አሉ። ዮሐንስ 1:18 ምንድን ነው? እንክፈቷ።
አይልም።
አይልም።
ስለዚያ ነው እያወራ ያለው።
ልጁ ጤነኛ አይደለም እንዴ?
Bible Hub ላይ comment ከሌላ ቦታ አልፈልግም ብሎ
የራሱ እኮ ነው፣ የራሱ ኢትዮጵያ ላይ ያሉት እንትን እኮ አይደለም። ኢትዮጵያ ላይ ያሉት ይኸው አዲሱ መደበኛ ትርጉም እኮ ነው። የራስ እዚህ ኢትዮጵያ ያሉት እንትኖች ናቸው። አዲሱ መደበኛ ትርጉም የራስህ ነው ይሄ። ከይቅርታ ጋር ይታያል። ወጣ እንዴ? እዚህ አዲሱ መደበኛ ትርጉም ላይ ከዛ ምዕራፍ 6 ቁጥር እሱን ያየ ያለ ማንም ሊያየው አይቻልም የተባለው ዮሐንስ 1:18 ላይ ያለውን ነው አለ። ዮሐንስ 1:18 ላይ ምንድን ነው የሚለው ሲባል የሚያስቀምጠው ስለ እግዚአብሔር እንጂ ስለ ኢየሱስ እንዳልሆነ ያስቀምጣል። 1:18ን ደግሞ ከፍተን እንመልከት። የተባለው ማን እንደሆነ ስለሚያስቀምጥ ይኸው እዚህ ላይ ይኸው መቼም ቢሆን እግዚአብሔርን ያየው የለም በአባቱ እቅፍ አንድ ልጁ ተረከው። እዚህ ጋር ልጁ የተባለው ኢየሱስ ነው ከተባለ እግዚአብሔርን ያየው ማንም የለም። Clearly ሲያስቀምጥ ስለ እግዚአብሔር እያወራ እንደሆነ ግልጽ ነው። ስለዚህ ሁሱ ከቅድም ጀምሮ ሲያስረዳው የነበረው ይህንን ልክ ይኸው የራሱ የመጽሐፍ ቅዱስ ምሁራኖች እግዚአብሔር ነው ብሎ አስቀምጠዋል። Clearly ማለት ነው። ቀጥሉ እሱ።
እሺ፣ ለክርስቲያን ካለ መግባት ይችላል። ጥያቄ ያለው አላችሁ? መግባት የሚፈልግ ክርስቲያን ካለ አስገቡት።
እሱ ልጁ ወደ ጌታው ሄደ መሰለኝ። እኔ ጥያቄ ልቀጥል።
አየሽ፣ እዚህ ጋር ያለውን ለምሳሌ ስለ ኢየሱስና ስለ አብ በአንድ ጥቅስ ላይ ይናገራሉ አይደል? የመልእክት ባለቤቶች እነ ጳውሎስ እነ ዮሐንስ እነ ጴጥሮስ ምናምን። እዚያ ላይ ይሄ የተገለጸው ባህሪ ማንን ነው የሚተካው ብለህ ከሌሎቹ መጽሐፍቶች ኢየሱስ ነው የአብ የሚለውን ባህሪ አስቀምጦልሃል። በዚያ መሰረት የራስህ commentary ዎች መጽሐፍህ ላይ ተርጉሞ አስቀምጠውልሃል። ገብቶሃል አይደል?
ማን የተረጎመው?
ማን የተረጎመው እንደዛ ብሎ?
አብዱልከሪም አንድ ታውጣለች።
አሳይ።
መጀመሪያ እስቲ ማንን ታውቃለህ አንተ? መጀመሪያ
ምንም ያውቀው ነገር የለም። በልካባ ማንንም አያውቅም። እኔ እርግጠኛ
እኮ ማንን ታውቃለህ? አሁን እኛ እንደዚህ act ስታደርግ ማንን ታውቃለህ? ለምሳሌ አንተ
አንተ የምታውቀውን አሁን
ምንም ያውቀው ነገር የለም።
አሁን አንተ የምታነበው መጽሐፍ ቅዱስ እነማን እንደሆኑ ንገረኝ እስቲ አንድ ሰው።
ብዬ ነው የምናገረው።
እነማን ነው ማለት?
አንተ አሁን የያዝከው መጽሐፍ ቅዱስ translate ካረ ወይም የት ነው translate የሚደረገውም እነማን ናቸው? እስቲ አንድ ሰው ጥራ።
ቆይ ስማ፣ የትም translate ይደረግ፣ የትም translate ይደረግ አሳይ።
እኮ ከየት ነው ታዲያ እያልኩ እኮ ነው። ለአንድ አሁን ሁሱ በጣም በጸባይ ሲያወራህ ማለት ነው፣ በጣም ስነ ምግባር የተሞላበት ሰው ስለሆነ ነው ሁሱ በጸባይ ዘዌ። አሁን አንተ እስቲ አንድ ነገር እኮ እንድናመጣ አንድ የምታውቀውን የሆነ ጥራሽ። አንተ አሁን ማንን ታውቃለህ? ለምሳሌ
አንተ ከምታውቀው ለአብ መሆኑ አሳይ።
እኮ አንተ ማንን ታውቃለህ? እኮ ኢትዮጵያ ላይ ካሉት
ማለት ነው። በአጭሩ ሴፍ ደን አላውቅም በል ወደ በልካባ የምታውቀው ነገር የለም። በጨበጣ ነው የምታወራው፣ ግን ያሳየህ በቃ አላውቅም በል።
አሳይ። እናንተ ለአብ አደረጋችሁት እንጂ ቃል በቃል ቅዱስ ጳውሎስ
ማንን ታውቃለህ? አንተ ሰውዬ ተረጋጋች። ማንን ታውቃለህ? አሁን ኢትዮጵያ ላይ ካሉት መጽሐፍ ቅዱስ ተርጓሚዎች ማንን ታውቃለህ?
አልነግርህም።
እሺ፣ አንተ ያዝከውን አሁን እያነበብክ ያለውን መጽሐፍ ቅዱስ ማን ነው translate ያደረገው? እስቲ አንድ ሰው ጥራ።
አልነግርህም። አንድ አልጠራም።
ታዲያ ለምንድን ነው የመጣኸው?
እሺ፣ እኛ ስለዚህ አትጠይቅ። እሺ፣ ከዚህ በኋላ አንተ አሁን እኛ እናሳይ። በቃ አሁን ዝም በል አንተ። እሺ፣ ለጊዜው እሺ። ፕሮቴስታንቶች አዲስ ያሳተሙ ከዚህ ቀደም፣ ለማንኛውም እወቅ እሺ፣ ከዚህ ቀደም ያሳትሙ የነበረው የኢትዮጵያ መጽሐፍ ቅዱስ ማህበር አንድ ላይ ተሰባስቦ ፕሮቴስታንት፣ ኦርቶዶክሶች ምናምን አንድ ላይ ተሰብስበው ነበር። ከዛ ግን የኢትዮጵያ ፕሮቴስታንቶች ደግሞ ወንጌላውያን ተለዩና በራሳቸው አዘጋጁ። ከዛ በኋላ እሱ ምን ይባላል? ይኸው መጽሐፍ ቅዱስ አዲሱ መደበኛ ትርጉም ከማጥኛ ጽሑፍ ጋር ብሎ አዘጋጁ። ከዛ International Bible Society ነው by the way ማለት ነው። ስለዚህ ላይ ሁሉም እንትን አለው። ይህንን ነው አሁን በኢሳት ፕሮቴስታንቶች የሚከተሉት ማለት ማጥኛ ጽሑፍ አለው ምናምን ነገር መግቢያ ባለው አንብብ አንተ መጀመሪያ። አሁን ወደ ሀሳቤ ልሂድ፣ ወደዛ ቦታ ማለት ነው። እሺ፣ ወደዛ ስንሄድ footnote ማጥኛ ጽሑፍ ጋር ሲል እንትን translate ያደረጉት ፕሮቴስታንት ምሁራኖች ማለት ነው። እነዛ ከታች footnote ያስቀምጣሉ። እያንዳንዱ ጥቅስ ያብራራሉ። እሺ፣ አሁን ወደ ጢሞቴዎስ ላይ ነው የምንሄደው። ወደ ጢሞቴዎስ ላይ ይታያሃል ወገናችን?
ከላይ አንብበው መጀመሪያ።
ተረጋጋ እስኪ። አሁን የማዘዝ መብትን አላጣህም ብለሃል። እሺ፣ መጀመሪያ ወደ እንዳሳየ መጀመሪያ ማለት አትግባ። እሺ፣ ሁለተኛ ጢሞቴዎስ ይታያል። ይኸው አንደኛ ጢሞቴዎስ ላይ ነው ያለ ነው። ከዛ ምዕራፍ 6 ጋር ነው የሚጀምረው። ይኸው እዚህ ጋር ምዕራፍ 6 ይታያል። ምዕራፍ 6 ይጀምራል። ከዛ አሁን ቁጥር 16 ላይ ያለውን እየፈታ ነው። ቁጥር 16 ላይ footnote ላይ ያስቀምጣሉ። ይኸው ቁጥር 16 15 ብሎ ያብራራሉ። 6:16 ብሎ ያብራራሉ። ተረዳኝ አይደል? እስከዚህ ድረስ።
ቆይ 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 ቆይ፣ ከስር ከህዳጉ ስር ያለ ተብራርቶ ነው።
አዎ።
ምን ብሎ አብራራው? በእናትህ።
እኮ እንደዛ ተረጋጋ። አንተ እኮ ተራ ምእመን ነህ። እነዚህ አሁን as a whole የፕሮቴስታንት ምሁራን ናቸው ኢትዮጵያ ያሉ translate የሚያደርጉት። አንተ የያዝከው ራሱ ማን የማን ይተርጉምልህ ሳታውቅ ነው እያነበብክ ያለው። እነሱ ናቸው አሁን እዚህ ጋር የሚያወሩት። እሺ።
ጥያቄው ላይ just focus አድርገህ መልስ። ይሄንን ምን ብሎ አብራራው?
ኧረ እኮ ተረጋጋ ታዲያ እንዴ፣ act አታድርግ እኮ፣ act አታድርግ። እሺ አዎ፣ 6:6 ላይ ምዕራፍ 6 ቁጥር 16 ላይ መጡና እርሱን ያየ ማንም የለም ሊያየውም የሚችል የለም የሚለውን ጠቀሱና ያው 6:6 ማለት ያለንበት ጢሞቴዎስ መጽሐፍ ላይ ነው ይታያል። ጢሞቴዎስ መጽሐፍ ላይ 6:16 ላይ ይሄን ጠቀሱና ይሄ ስለማን የሚያወራው ብለው ይኸው ሰፋ አድርጋቸው እዩት። ይሄን ብለው ዮሐንስ ወንጌል 1:18 ጠቀሱ።
ውሸት።
አሳጠሩ ማለት ነው።
ውሸት ውሸት።
ውሸት ነው።
ውሸት። አያያዡ።
ውሸት ነው ይሄ።
አዳምጥ።
1:18 ምንድን ነው የሚለው? 1:18 ምንድን ነው የሚለው?
አዝር ለምን አትረጋጋም?
1:18 ምንድን ነው የሚለው?
ተመሳሳይ ፍቺ ያላቸውን ተመሳሳይ ቃላቶች
ዮሐንስ 1:18 ምንድን ነው የሚለው?
አንተ የፈለግከው ቆይ አንዴ፣ እሱ የፈለገው አብዱልከሪም በግልጽ ቃል በቃል ይሄ ለአብ ነው ብሎ የተረጎመ commentary ነው የምትፈልገው? አብ የሚለውን ቃል ነው የፈለግከው?
እኔ እየጠየኳችሁ ያላችሁት እርሱ
ለአብ እኮ ነው የሚለው ታዲያ። ለአብ እኮ ነው የሚለው ታዲያ። ለአብ አይደል የሚለው?
ለአብ የሚለውን አሳይ አብዱልከሪም እንደሱ ካለ።
የአሁኑ እኮ ለአብ እኮ ነው የሚለው ታዲያ። አንተ ልጅ እንዴ፣ ልጁ ምን ሆኗል?
አዳምጥ። እርሱ ብቻ የማይሞት ነው። አንደኛ ጢሞቴዎስ 2:16ን አውጣው።
አንዴ ተረጋጋ አንተ ልጅ እንዴ፣ ልጁ ምን ሆኗል? ቆይ አንዴ ተረጋጋ። እንሂድና እንደዛ እንደማይል እንመልከት። እዛ ላይ እየፈቱ እኮ ነው። ተዛማጅ ጥቅስ እያመጡ አይደለም፣ እየተረጎሙ ነው።
አውጣው። አንደኛ ጢሞቴዎስ 6።
ቆይ አንዴ ተረጋጋ አንተ አትዝለል።
ቀስ በልና።
ቆይ አንዴ ተረጋጋ አንተ ልጅ፣ ልጁ ምን ሆኗል?
እኮ ጥቅስ ተዛማጅ ጥቅስ እያስቀመጡ አይደለም፣ እያብራሩ ነው። እሺ አንዴ ላክፈትልህ።
6ን አውጣ።
እሺ አንተ ልታስረዳን ነው። እሺ አንተ አስረዳን። እሺ ቶሎ በል። እሺ በቃ commentary ጥቀስ፣ ቶሎ በል።
እሺ ካሜራውን አብራው ነው።
መዝጋና አንተ commentary ትጠቅሳለህ።
አይ ነው እንዴ፣ ለምን ትዘጋዋለህ? ቅድም
ትልቁ ላይ ሁንና አንተ scholar ጥቀስ፣ አንተ ጥቀስ። ኢትዮጵያም ካሉት ከኢትዮጵያ ውጭ ካሉት ጥቀስ።
ማስረጃ የለም፣ ማስረጃ የለም።
እኮ አንተ ያመጣኸው ለኢየሱስ ነው የሚል ማስረጃ አስጠን፣ commentary ማለት ነው። ወይም ደግሞ ኢትዮጵያ ላይ ካሉት ወይም ከኢትዮጵያ ውጭ ካሉት።
ለኢየሱስ መሆኑን ላሳይ።
እኮ ጥቀስ። ማን የሚባል?
እኮ አይ ላሳይህ ራሱ።
እኮ ማን የሚባል?
ኢየሱስ መሆኑ ራሱ ቅዱስ ጳውሎስ የተናገረ።
እኮ እሱማ ያንተ መረዳት reflect ተለያየን እኮ በመረዳት። አሁን የሚዳኘን ምሁራኖቹ ማን እንዳንተ ምሁር የፈታ አሳየ። እኛ የራሳችን ላሳየህ ስል አበድክ። አሁን ያንተን አሳየን። እሺ መጀመሪያ ቅድሚያ እንስጥ። ለሚጮህ ነገር ቅድሚያ እንሰጣለን። መጀመሪያ ሁለታችን ተለያየን። አንተ እኮ 1 ሲደመር 1 88 ነው ልትል ትችላለህ። እኛ ሁለት ነው አለን። እሺ የሂሳብ ምሁር እንጥቀስ አለን።
88።
አስር አትደጋግም። አሁን አንተ በቃ አሁን ተው፣ አንተ ግዴታ በግዴታ ተቀበል አንልም። አሁን አንተ ሊቅ ጥቀስ፣ አንድ scholar ጥቀስ። ኢትዮጵያም ካለ ከኢትዮጵያ ውጭ ካለ አንድ እሱን አሳየን።
አውርቼ ጨረስኩ። በል አውራ።
በቃ ያው
እየጠየቅ
አሁን አንተ ደግሞ እሱ የጠየቀህን መልስ። እሺ ያላ ወደ መልሱ።
ትልቁ ላይ አድርጉት guys።
ላንብብልህ። የእግዚአብሔር ሰው ሆይ፣ አንተ ግን ከዚህ ሁሉ ራቅ። ጽድቅና መልካም አምልኮን፣ ሃይማኖትን፣ ፍቅርን፣ ትዕግስትንና የዋህነትንም ተከታተል። የተጠራህለትንና በብዙ ምስክሮች ፊት በመልካም መታመን የታመንህለትን የዘላለም ሕይወት ለመቀበል መልካሙን የሃይማኖት ገድል ተጋደል። ሁሉን በሕይወት በሚጠብቅ በእግዚአብሔር ፊት በጴንጤናዊ በጲላጦስ ፊት መልካምን መታመን በመሰከረ ኢየሱስ ክርስቶስ ፊት አዝሃለሁ። ጌታችን ኢየሱስ ክርስቶስ እስኪገለጥ
ምን አድርጎ ነው የምትለን አንተ ልጅ?
Brother ታገስ።
እኛ አነበብነው እኮ፣ ይኸውልህ አንድ ነገር ይቅርታ ወገናችን፣ እኛ 10 ሚሊዮን ጊዜ አነበብነው። አንዴ ተረጋጋ። አንተ ማነበብከው እንዳላነበብን እንዳነበብና እንዳላነበብን እኮ አሁን ማጋር የመጽሐፍ ቅዱሱን ማጋር እንዳለ እኮ አየን። አንተ የያዝ የምታነበው መጽሐፍ ራሱ ማን እንደያዘውላ ማታውቅ ሰውዬ አንብባቸው ላነበበው ይሄን ተወው እሺ፣ ከይቅርታ ጋር አሁን ወደ
አላነበብኩም።
አንዴ አንዴ በቃ በቃ እኔ ልቋጭልህ። በቃ ሴቭድ ይሰማሃል?
አዎ ይሰማኛል።
Commentary ላይ ቃል በቃል አብ ነው የሚል ላመጣልህ ነው። ምን ትላለህ? ልስጥህ ላሳየህ። እውነት ነው የምትለው?
Commentary ላይ አብ ቀርቶ ማርያምን ብትል ማርያምን ቢል ጳውሎስ ኢየሱስ ነው ካለ
ጳውሎስም አትፈልጊም ማለት ነው። ወላሂ ማስረጃ ፈልጎ አይደለም። እኔ አብ ነው የሚል ላመጣልህ ነው።
ጳውሎስ ይበልጣል።
አብ ነው የሚል በቃ ላምጣልህ፣ ልገላግል።
ጢሞቴዎስ ያሳይ፣ ጢሞቴዎስ ያሳይ አብ ነው።
በቃ ላሳየህ።
እሺ አሳይ።
ሰላም ነው እንዴ? ሰላም አለይኩም። እሺ ይሄ የት ነው ያለሁት? ጢሞቴዎስ ምዕራፍ 6 ቁጥር 16 ነው አይደለ?
አዎ።
በቃ ያው እና እዚህ ጋር commentary ጋር እንግባ፣ ይገላግለናል። Commentary መልካም። እዚህ ጋር ማን እንደሆነ እንመልከት። ያው እና እዚህ ጋር አንብብልን። ወደ አማርኛ ቀይረው ወይስ ይገባል አይደለ?
አንብበው።
አብደልከሪም አንዴ ላንብብለት። ቆይ ወደ አማርኛ ከመቀየሬ በፊት።
God the Father is the subject of this whole attribution አለ። ሰማህ?
አንብበዋ brother።
ቃል በቃል አመጣልህ። ወደ አማርኛ
ምን ሆነዋል?
አንድ ወደ አማርኛ በቃ ይኸው ወደ አማርኛ ቀየርኩት፣ ቀየርኩት። ያው ጢሞቴዎስ 6:16 እግዚአብሔር አብን ያው አብን እንደሆነ አስቀምጠልህ።
የቱ? ቆይ ቆይ፣
ያውና
ራቅ አድርገው፣ ራቅ አድርገው።
ያው ራቅ አደረግኩት።
እንትን ይሄ ምን ከስር ያሉት የእኛ account ከልሎታል ጽሁፉ።
ያው
እሺ፣ በዘላለማዊ ግን ሕይወታችን ከእሱ የተገኘ የተመካ ነው። በእርሱ በክርስቶስ በግልጽ ተናግሯል። አብ በሕይወት እንዳለ እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጠው። በዚሁ ዌስትኮት ላይ እንዲህ ይላል፣ ወልድ
ማን ነው አለ እዚህ ጋር 6:16 እግዚአብሔር ማን ነው አለ?
እግዚአብሔር አብ የዚህ ሙሉ ርዕሰ ጉዳይ ነው።
አይዋ።
እና እሱ ብቻ
የዚህ አርዕስት ጉዳይ ማንን ነው የሚመለከተው? አራት ነጥብ አድርገናል። ማንን ነው የሚመለከተው?
ካቶሊክ አስተምሮ ነው ነው የሚለው brother።
ይሄ መጽሐፍ ቅዱስ አይደለ?
የካቶሊክ አስተምሮ ነው ያለ። እኔ ካቶሊክ
ስለ እምነቱ አይደለም። ኧረ እባክህን አዳምጥ አንድ ጊዜ።
በኢየሱስ
ፕሮቴስታንት ደግሞ እንደዚህ ነው ብለህ አንተ ተቃውሞ ካለህ ማቅረብ ትችላለህ፣ ችግር የለውም። አሁን እዚህ ቦታ
ለምን የእስልምናን ትርጉም አታመጣም እንዴ?
No፣ ይሄ አይደለም።
እኔ ፕሮቴስታንት የካቶሊክ ታመጣለህ?
No፣ ስለ ካቶሊክ አይደለም አሁን ወሬያችን ማለት ነው። ገብቶሃል አይደለ?
የካቶሊክ ታመጣለህ? የፕሮቴስታንት ነኝ ብዬ amazing ነው።
የካቶሊክ አይልም አንተ ሰውዬ። የካቶሊክ የሚለው ምን ነው? ተመልከተው እስኪ። የካቶሊክ የሚለውን ያስረዳል። ቆይ ምንድን ነው የሚለው እዚህ ጋር የካቶሊክ?
እና እሱ ብቻ እንዳስፈላጊ ንብረቱ ማለቂያ የሌለው ሕልውና እንዳለ የካቶሊክ አስተምሮ ነው ይላል።
ምኑ ነው የካቶሊክ አስተምሮ?
ያመጣ የአንደኛ ጢሞቴዎስ 6 አስራ
አረ ይሄ አይደለም። አረ ኤክስፖ ይሄኛውን የካቶሊክ አይደለም እየተወራ ያለው፣ እዛ ጋር ካቶሊኮች የሚሉትን ያስገባው በመሀል እንጂ ስለ አውዱ እያወራ አይደለም። እና አለና ማለት ነው እሱ ብቻ እንዳስፈላጊ፣ ተረጋጋ። እሱ ብቻ እንዳስፈላጊ ንብረቱ ማለቂያ የሌለው ህልውና እንዳለው የካቶሊክ ማለቂያ የሌለው ህልውና እንዳለው የካቶሊክ አስተምሮ ነው ብሎ ይሄኛውን part አስገባና ቀጠለ ቀጠለ። ከዛ ግን ያኛው አውዱ የሚያወራው ስለ እንትን ነው የሚለውን አይደለም ካቶሊኮች ይላሉ እያለ ያለው። ሲጀመር መጽሐፉ የካቶሊክ አይደለም።
የካቶሊክ አስተምሮ ነው ብሎ ነግሮሃል።
የምን commentary ነው ይሄ? ታውቀዋለህ? Commentary
ይኸውልህ አንተ እኮ ነው ያመጣኸው።
እኮ ታውቀዋለህ?
ቴሮን ያመጣኸው ራስህ ነህ። ግን የፕሮቴስታንት
እኮ ታውቀዋለህ?
አያውቀውም፣ ወላሂ አያውቀውም።
ታውቀዋለህ? እሺ ታዲያ ስለማታውቀው ሰው የካቶሊክ ነው ትላለህ። ታውቀዋለህ ሰውየው ማን እንደሆነ?
አፈ እኮ ይኸውልህ አታነብም? አቶ የካቶሊክ
እሱን አይደለም ለምሳሌ እኔ እያወራሁኝ ያለ ይሄ ጥቅስ የሚያወራው ስለ እግዚአብሔር አብ ነው። አንዳንድ ካቶሊኮች እንደዚህ እንደዚህ የሚል አስተምሮ አላቸው ብዬ መሀል ካስገባኝ ሙሉ ካቶሊክ ሀሳቡ ሙሉ ነው ማለት ነው።
እዚህ ጋር የፕሮቴስታንት አሳየ።
No፣ ፕሮቴስታንት ግዴታ ለአንተ መግባት የለበትም ወገናችን። ይሄ Bible Hub ትቀበላለህ አትቀበለውም?
የሚገርም ነው።
Bible Hub ትቀበላለህ አትቀበለው?
Bible Hub contemporary ይሰጣል፣ translation ይሰጣል። በቃ አለቀ።
የማን የማን ይሰጣል? እስኪ የማን የማንን commentary ይሰጣል? ለምሳሌ እስኪ።
ምንም ምንም እንትን አትበል። ጥያቄ
እኮ የማንን ይሰጣል? እሺ የማን፣ እኛ እኮ እያስረዳን አንተ እሺ የማንን የእንትን የእውቀት gap ነው። እሺ የማንን commentary ይሰጣል? ለምሳሌ እሺ አንተ የምትለውን commentary የማንን ለምሳሌ?
አልነግርህም።
አልነግርህም ወላሂ ስለማታውቅ ነው። አላውቅም አትልም እንዴ? እንዴ ሆነህ ነው?
የማንን?
አይ ካላወቅህ
ደስ ይበላል።
የማንን? እሺ
ካላወቅህ በቃ አላውቅም አለ በቃ።
ታውቃለህ፣
የማታውቅ ከሆነ
አሳዩ። ግን አንተ ሁለተኛ ጢሞቴዎስ 16 ላይ ኢየሱስ መሆኑን ታውቀዋለህ።
ያውና ታውቀዋለህ ሳይሆን አራት ነጥብ አደረገልህ እዚህ ጋር አንደኛ ጢሞቴዎስ 6:16። ቆይ አንዴ፣ እግዚአብሔር አብ የዚህ ምሉእ ርዕስ ጉዳይ ነው አለና አራት ነጥብ አደረገልህ።
ያደረገው ማን ነው? አራት ነጥብን ያደረገው ማን ነው?
ያውና እዚህ ጋር commentary ላይ ገብተን ማለት ነው። የገላጭ ምን አልከኝ?
የካቶሊክ አስተምሮ ነው አለ።
የካቶሊክ አስተምሮ ነው አይልም። ከየት ነው ያመጣኸው?
ይኸው እግዚአብሔር አብ
እንደሱ አይደለም እያለ ያለው።
እና እሱ ብቻ እንዳስፈላጊ ንብረት
እሱ አይደለም እያለ ያለው። ይሄ አራት ነጥብ አደረገልህና እዚህ ጋር ለምሳሌ በዚህ ጉዳይ ላይ ሌሎችም የሚያምኑበት ሊሆን ይችላል። ካቶሊኮችም ሊያምኑ ይችላሉ፣ ወይንም ጆቫ ሊያምን ይችላል ብሎ አስቀመጠ ማለት አዳምጥ፣ ጭረጋ በል። የዚህ ፍች ሌላ የዚህ አብ አይደለም የሚለውን የሚያሳይ ነገር አይደለም።
ደገመ።
ገብቶሃል አይደለ? ያ ስለዚህ ሙሉ አውድን ሙሉ መጽሐፍን ስታይ ጊዜ አለ ሙሉ መጽሐፍን ስታየው ጊዜ የማይሞተው፣ የማይታየው፣ ማንም ሊቀርበው የማይችል ተብሎ የተገለጸው በሙሉ መጽሐፍ ቅዱስ ላይ ማን ነው?
እሺ አንተ ታውቃለህ።
እስኪ መልስች።
አውድ ለማየት ጥቅስ ላይ ከፍና ዝቅ ብለህ ማንበብ አለብህ።
አዎ ለሱ ነው።
አንተ
ቆይ አዳምጣለህ። ስለዚህ መጽሐፉ አዳምጥ፣ ረጋ በል።
16 አላነበብኩም።
ስለዚህ ሙሉ መጽሐፉን ማንበብ ይቻላል አውድን ለማወቅ ወይንስ አይቻልም?
ጥቅስን ያልኩህ መጽሐፉን አላልኩም።
አዳምጥ እንጂ፣ ሙሉ መጽሐፉ ማስረጃ ሊሆን አይችልም ለአንደኛው ጥቅስ ከሁሉም በዚህ
ሙሉ መጽሐፉን ማስረጃ
አዎ ይሆናል አይደለ?
አይሆንም፣ አይሆንም ነው ያልኩህ።
አሀ አይሆንም። እሺ ለምሳሌ አንተ ሟች የሆነው ኢየሱስ ክርስቶስን ታመልካለህ አታመልክም?
ሞቶ የተነሳውን ኢየሱስ ክርስቶስን ነው የማመልከው።
ስለ መነሳት አይደለም ያወራሁት። ሟች የሆነውን ኢየሱስ ክርስቶስን ታመልከዋለህ አታመልከውም አልኩት።
እኔ የምመልስልህ ሞቶ የተነሳውን ኢየሱስ ክርስቶስ ነው የማመልከው።
እሺ ሞቷል አልሞተም አምላክህ?
አምላኬ ሞቶ ነበር፣ ተነስቷል።
ሞቶ ነበር ተነስቷል። ማን ያስነሳው?
ሁሉም በሚችለው በእግዚአብሔር አብ ፈቃድ።
አብ ነው ያስነሳው አይደለ?
አዎ።
ጎበዝ ልጅ። ባይነሳ ምን ይሆን ነበር?
ባይነሳ ምን ይሆን ነበር? ምን ይሆናል?
በስብሶ ይቀር ነበር እንዳንተ።
Exactly.
አዎ፣ ማስረጃ ነው። ስለዚህ የሚበሰብሰው የፍጡር ስጋ ነው ወይንስ የፈጣሪ ስጋ?
በጣም ጥሩ። የሚበሰብሰው የፍጡር ስጋ ነው።
ስለዚህ ፍጡር ነው ኢየሱስ ክርስቶስ በስባሹ።
ኢየሱስ ክርስቶስ ፍጹም ሰው ነው፣ ፍጹም አምላክ ነው። ስለዚህ በሰውነቱ
ደስ የሚል ጥቅስ አለ መጽሐፍ ቅዱስ ላይ? ቆይ፣ ፍጹም ሰው ፍጹም አምላክ ነው የሚል ጥቅስ አለ መጽሐፍ ቅዱስ ላይ?
ሰው መሆኑን ተናግሯል። አምላክ መሆኑን ተናግሯል።
የቱ ጋር ነው እኔ አምላክ ነኝ ያለው?
ቃል በቃል እኔ አምላክ ነኝ ብሎ የተናገረበት ባይኖርም አምላክ መሆኑን ግን እነ ጴጥሮስ ነግረውናል፣ ዮሐንስ ነግረውናል፣ ቅዱስ
እኔ አምላክ ነኝ አላለ። እሺ፣ አምላክ አምላክ እንዳለው ግን ተናግሯል ኢየሱስ ክርስቶስ?
ጳውሎስ ነግሮናል። ተናግሯል።
ያን አምላኩን ይሰግድለታል፣ ይጾምለታል፣ ይጸልይለታል። ወደዚያ ወደ አምላኩ አምልኮን ይሰራል።
ይሰራል። አዎ።
ወደ አምላክ አምላክን ያመልካል። የጉድ!
አምላክ በስጋ አምላክን ያመልካል።
በስጋ ስጋ ብቻ ነው የሚያመልከው ማለት ነው።
አምልኮ የፍጡር ባህሪ ነው፣ የስጋ ባህሪ ነው። ስለዚህ
የምን ባህሪ ነው ሳይሆን ያ ሲሰግድ የነበረው ሲሰግድ እና ሲለምን የነበረው ስጋ ብቻውን ነው ወይንስ መለኮትም አብሮት አለ?
መለኮት አብሮት አለ ሳይሆን እራሱ መለኮት በስጋ ስላደረ እያቀረበ ነው።
ስለዚህ አምላክ ወደ አምላክ ይጸልያል ማለት ነው።
አምላክ በስጋው ወደ አምላክ ይጸልያል። Yes.
በጣም ይገርማል። በጣም ይገርማል። ኢየሱስ ክርስቶስ ገነት ይገባል የትንሣኤ ቀን?
ራሱ ትንሣኤ ነው።
ገነት ይገባል አይገባም ነው ጥያቄው።
ራሱ ትንሣኤ ነው። ራሱ ገነት ነው።
No፣ እሱ ገነት እንደሚገባ ተናግሯል አልተናገረም? መጽሐፍ ቅዱስ ላይ?
ተናግሯል። ዛሬ ከኔ ጋር በገነት ትሆናለህ ብሏል።
በገነት ትኖራለህ። ኢየሱስ ክርስቶስ በገነት ይኖራል አይኖርም?
ከእኔ ጋር ይኖራል፣ እየኖረ ነው አሁን።
ሰላም፣ በገነት ይኖራል ኢየሱስ። ወይን ጠጅ ይጠጣል አይጠጣም? እዛ?
ይጠጣል።
በመለኮቱ ነው የሚጠጣው በስጋው?
በስጋው።
እንዲህ ይለየዋል ማለት ነው መለኮቱ።
ለምን ራሱ መለኮት ነው።
እኮ በፍጹም ሰው ፍጹም አምላክ ገነትም ውስጥ ገብቶ ይበላል ይጠጣል ማለት ነው አይደለ? የዛኔ
የለም፣ ገነት ውስጥ ገብቶ ይጠጣል የሚል የለም።
ቅድም ይጠጣል አልከን እኮ የጌታ ሰው ምን ነው?
የቱ ጋር ነው ያልኩ?
አሁን ወይን ጠጅ ይጠጣል ስለ አዎ ይጠጣል አላልከኝም እንዴ?
አይ ነው፣ በገነት እንኳን እሱ እኛም አንጠጣም። እንደዚህ ብሎ የተጠቀሰ ጥቅስ የለም።
አሁን አልከን እኮ በገነት ወይን ጠጅ ይጠጣል ወይ ስለ አዎ ይጠጣል አልከን እኮ።
አይ በቃ ተሳስቼ ሊሆን ይችላል። በገነት እንኳን እሱ እኛ አንጠጣም።
ያለ ነው። እሺ አብዱልከሪም አንዴ mute ላድርገው ነው። ቀጥል አንተ ቃላህ አይደለ አረጋግጥልኝ። እኔ ሶላት ልሰግድ ነው። ቀጥሉ።
እሺ።
እና ይጠጣል ብሏል። ከዚያ በኋላ ሌላውን አውራ ደግሞ።
እሺ።
እንደናንተ ግን በገነት አያገባም። ይችን ዋቋት።
አይ okay፣ ወደዚህኛው ወደ ስንሄድ
ትችላለህ ካላፈርክበት።
ኢየሱስ ሲነሳ ከነስጋው ነው የተነሳው?
Yes፣ በትንሣኤ አካል ነው የተነሳው።
ከተነሳ በኋላ ምግብ በልቷላ?
አዎ በልቷል።
ስለዚህ እኔ እንደ ኢየሱስ ከነስጋዬ ብነሳ ያሳፍራል?
አንተ እንደሱ መነሳት አትችልም። አንተ
ተበላች። አሁን እዚህ ጋር ያሳፍራል። እኔ ከነ ስጋዬ ነው የምነሳው። ታፍርበታለህ በኢየሱስ ከነስጋው?
አንተ የትንሣኤ አካል የለህም።
የራሴን ሰውነት ይዤ ነው። ኢየሱስ ሰው አልነበረም ሲነሳ? ሰው አይደለም?
ኢየሱስ ክርስቶስ ሲነሳ በትንሣኤ አካል ነው የተነሳ።
ሰው አይደለም ሲነሳ? ከይቅርታ ጋር ሰው አልነበረም?
ነው፣ ሰው ነው።
በቃ ስለዚህ እኔም ስነሳ ሰውኛ አካል ይዤ አካሌ ኢየሱስ የሚመገብ አካል ነው የነበረው። ይበላል። አሳ በማር አልበላም ወይስ አላነበብኩም? እሱንም።
በልቷል።
ስለዚህ እኔም ተነስቼ ምግብ ብበላ ምናምን፣ ስለዚህ ይመገባል። Digestive system ኡ አለ ማለት ነው።
አለ፣ በልቷል። አዎ።
ስለዚህ ታዲያ ይሄ እንትን ይሄ ምንድን ነው intestine ምናምን ይሄ የሚይዝ ሰውነት ይዞ ሲነሳ እኔም እንደዛ ስነሳ ታፍርብኛለህ እንዴ? በእኔ የምታፍርብኝ ከሆነ በኢየሱስ ታፍርበታለህ?
No፣ ያፈርኩበት እኮ አይደለም። እኔ I wish እንደዛ ሆነ ብትነሳ ደስ ይለኛል፣ ግን መነሳት
አይ አይደለም፣ ቀላል በቃ እኛ የምንነሳው እንደዛ ነው ባጭሩ።
አይደለም።
ኢየሱስ ሲነሳ ብልት ነበረዋ ወይስ እሱ የለም? ኢየሱስ ሲነሳ ብልት ያሌለው ሰው ነው ሆኖ የተነሳ ወይስ ያለው ሰው ነው?
አለው። እኔ እስልምና ለምን
ምንድን ነው አገልግሎቱ የኢየሱስ ከነ ብልቱ መነሳቱ?
ሰው ስለሆነ ሰጥቶ ይሄድ።
ምንድን ነው የሚጠቅመው ታዲያ?
ሰጥቶ ይሄድ።
እኮ ምን ያደርግለታል?
በቃ part ኡ ነው። He's part of organ።
ምን ያደርግለታል? ለሰው ልጅ ምን ያደርጋል ካልከኝ እነግርሃለሁ። ለሰው ልጅ እሱ የሰው ልጅ ሲሆን ይሄ ነገር የለውም ማለትም ይሄ digestive system እንዳለው አየን።
Part of organ።
ምግብ በላ።
እኮ ምን ይሆን?
Reproductive system የለውም?
አለው።
ስለዚህ በቃ እኛም reproductive system ስለሚኖር እሱ አይጠቀመውም፣ መብቱ ነው አለመጠቀም።
አይ ተናገረ እሱ በሰው የሰው
በቃ ተበላ እዚህ ጋር አሁን ጨርሰሃል። እዚህ ጋር እኛም እንደ ኢየሱስ ስለምንነሳው አንተ ደግሞ በኢየሱስ አነሳስ ስለምታፍርበት እኛ we don't care። አንተ በዛ አነሳስ ብታፍርበት ማለት እኛ አናፍርበትም በዛ አነሳስ።
እኔ by the way claim አድርገህ የምትነሳ ከሆነ እኮ ችግር የለውም።
በቃ እኛ እንደዛ ነው። እኛ ምንድን ነው አምላክ ሲያስነሳን ልክ እንደ ኢየሱስ ሲሄዝ የሚበላ ሙሉ ሰው የሆነ ያንን ነገር ይዘን ነው የምንነሳው።
እንደ ኢየሱስ
ተመሳሳይ ማለት ልክ ኢየሱስ ብልት አለው አላልከም አለ። Reproductive system ም digestive system እንዳለ ሁሉ reproductive የሰው ልጅ ሲሆን reproductive system ም አለ፣ ሁሉም ነገር አለ። ስለዚህ እኛ እንደ ኢየሱስ ነው የምንነሳው። ሳታስቡት የምተቹት ኢየሱስን እኛ እንተቻለን ብላችሁ
አካል ሲነሳ ኢየሱስ በትንሣኤ አካል ሲነሳ በተዘጋ በር አልፏል። አንተ ማለፍ አትችልም፣ አትነሳም እንደሱ መሆን።
አይ ተነስቷል እኮ በቃ የሰው ልጅ ነው አልከኝ እኮ። ሲነሳ የሚበላ የሚጠጣ አይደል? ይበላል እኮ። በላ ማለት አሳ በማር የሚበላላችሁ ብሎ ጠየቀና ፊት ለፊታቸው ነው ይበላል።
አንተ አሁን
የሚበላ ምናምን ነገር ከሆነ እኮ ከትንሳኤ በኋላ አንድ ሰው ሞቶ ሲነሳ የሚበላ ምን የሚል digest system ብልት ያለው ሁሉም system ኦች ያሟላ ነው። እኛም ያን አሟልተን ነው። ኢየሱስ በምርጫው ላይጠቀም ይችላል። በምርጫው ምድር ላይ ያለ በምርጫው ላያገባ ይችላል።
እስልምና የለም።
አላደረሰውም ሲጀመር ለማግባት ሁላ፣ ምክንያቱም ጦርነት ውስጥ ስለነበር ማለት ነው። ዮሐንስ ወንጌል ምዕራፍ 7 ቁጥር 1 ላይ መንደር ይቀይር ነበር። ለምሳሌ 100 ሚስት እንዳለ ታውቃለህ? በክርስትና።
በእስልምና ትንሣኤ የለህም፣ ማረጋገጫ የለህም።
ርዕሱን ደግሞ ቀየርከው። አሁን ቅድም ሞቶ ስለመነሳትና አንድ ሰው ሞቶ ሲነሳ ስለ እንትን ስለሚለው ነገር እንደሆነ አሁን በቃ ተስማማን ማለት እኛ እንደ ኢየሱስ ስንሆን በቃ አሁን ርዕስ ቀየርክ። አሁን ወደ እንትን ልመለስ። አሁን እኔ ወደ Christology፣ በቃ ወደ Christology ልመለስ። በቃ እኔ ርዕሴን የለቀኩት እዚህ አድርሼ ልመልስ ነው። አንድ ይቅርታ፣ በቃ አሁን እንመለስ። በቃ ወደኋላ፣ አሁን ወደኋላ እንመለስ።
ቁርአን አላሳየህም።
አንድ ወደኋላ ርዕስ አትቀይር። Christology ልናወራ አውቄ ነው የተንሸራተትኩት። አሁን አድርሼ ልመልስ። አሁን ወደ ደርሰናል። በቃ ተስማምተናል። ውስጣችን እኛ እንደ ኢየሱስ ነው የምንነሳው። ደረስን። ስለ ኢየሱስ አምላክ ነው የሚል ያስተማርበት ክፍል አለ ወገን?
እንደሱ አይሰራም brother። መጀመሪያ ወደ ተረጋጋ።
በቃ ጨርስን። አሁን እሱን ኢየሱስ አምላክ ነኝ ብሎ ስለ Christology እያወራ ነበር። ከውሱ ጋር እያወራ የነበረው እኮ ስለ Christology ነው። ስለዚህ እዛ ላይ እንቀጥል። ኢየሱስ አምላክ ነኝ ብሎ ያስተማርበት ክፍል አለ?
አልመልስልህም። ይኸውልህ አሁን ዝም ብለህ ስለተጣደፍክ አልመልስልህም።
ራስህ እኮ ነህ ሙስሊሞች ስትነሱ ማግባት እንደዚህ ምናምን ስትል እኛ ኢየሱስ እንደ ኢየሱስ ነው የምንነሳው ታፍርበታለህ ያልኩ። ከዛ አበድክ።
ለሙስሊሞች መነሳት ብዬ ስጠይቅህ አንተ የመለስክልኝ
እሱ እያወራን ያለ ነው። ስለ መጀመሪያ እያወራን የነበረው ሞቶ ተነስቶ አንድ ሰው እንደ እናት ማግባት መጋባት እንደዚያ የለም ብለህ ነው ይህ ርዕስ ያነሳው። ከሞት በኋላ ስላሉ ነገሮች አነሳ። እዛ ቦታ አሳምኜ መለስ። ከዛ አሁን ደግሞ ስለ ሞትና መነሳት ብለህ ርዕስ ቀየርክ።
ከሞት በኋላ
እሺ ኢየሱስ ሞቶ በቃ እሺ ልመለስ። ኢየሱስ ሞቶ ስለመነሳቱ እናውራ።
ይኸውልህ ኢየሱስ ክርስቶስ ሞቶ ስለመነሳቱ
ኢየሱስ ስለ ሞቶ ስለመነሳቱ እናውራ።
ስለ መጽሐፍ ቅዱስ።